ከአለን የሥራ አስፈጻሚ ኮሚቴዎች የተሰጠ መግለጫ። አዲስ አበባ ለኢትዮጵያ ንቅናቄ አለን። የኢትዮጵያውያኖች ማሰሪያ ውል የሆነችው መዲናችን አዲስ አበባን ታሪክ የማጥፋት ዘመቻዎችንና የከተማዋን ነዋሪዎች መብት በመጨፍለቅ የመንግስትን መንበረ ስልጣን በተቆናጠጡ ኃላፊነት በጎደላቸው ጽንፈኞች ጭምር ለማንም የማይጠቅመውን የፖለቲካ ቁማር መጫወቻ አጀንዳቸውን ይዘው በደም የተሳሰረውን ሕዝብ የእርስ በርስ እልቂት ውስጥ ሊከቱት መነሳታቸውን ሲያይ ኢትዮጵያ የሁሉም ኢትዮጵያዊ እንጂ የማንም የግል ንብረት አይደለችም በማለት የማንም መብት ሳይጨፈለቅ ሁሉም ዜጎች በእኩል ይኖሩባት ዘንድ የሰላማዊ ትግል እንቅስቃሴ ለማድረግ ሀገር ወዳድ የሆኑ ኢትዮጵያውያኖች ተሰባስበው ያቋቋሙት ንቅናቄ ሲሆን ከተቋቋመበት ጊዜ አንስቶ ትልልቅ ውጤታማ ስራዎችን መስራት ብቻ ሳይሆን በአጭር ጊዜ ብዙ አባላትን ማፍራት የቻለ በአምስት የሥራ አስፈጻሚዎች የሚመራ ትልቅ የተደራጀ ኃይል ነበር። አለን በመዲናችን አዲስ አበባ ነዋሪዎች ላይ የሚፈጸሙ እጅግ አሳፋሪ የመብት ጥሰቶችንና ታሪካዊ ቅርሶችን የማጥፋት ዘመቻዎችን አስመልክቶ መግለጫን ከማውጣት አንስቶ ቢሮዎችን እስከ መክፈትና ሚዲያም እስከ ማቋቋም የደረሰ ብዙ ኢትዮጵያውያኖችም ትልቅ ተስፋ የጣሉበትና የደከሙበት ንቅናቄ ነበር። ይሁን እንጂ ባልተጠበቀ ሁኔታ ካለፉት 3ና 4 ወራቶች ጀምሮ አለን አዲስ አበባ ለኢትዮጵያ ንቅናቄ ትልቅ ችግር እንደገጠመውና ከዚህ በኋላም አለንን እንደ አለን ስራ መስራት ስለማይቻል ለደጋፊዎቹና ለመላ ኢትዮጵያውያን ሲገልጽ በከፍተኛ ሐዘን ነው። አለን ሲቋቋም ሰፊ ራዕይ ሰንቆ የተነሳ ሲሆን ንብረትነቱ በማንኛውም መልኩ የሕዝብ እንዲሆን እንጂ የማንም የግል ሀብት እንዲሆን አልነበረም። ነገር ግን ከሕዝብ ይልቅ ግለኝነትን የሚያስቀድሙ እንደማይጠፉ ሁሉ አለንም ይህ ችግር አጋጥሞታል። ይኸውም አለን የንቅናቄው ሊቀመንበር ዶክተር መኮንን ብሩን ጨምሮ አምስት የሥራ አስፈጻሚዎች የነበሩት ሲሆን ሊቀመንበሩ ወደ ሀገር ቤት ባመሩበት ወቅት የድርጅቱን ሕጋዊ ሰነዶች በወንድማቸው በኩል አስጨርሰው መምጣታቸውንና በአሜሪካን ያሉትንም ሕጋዊ ሰነዶች ሁሉ እንደ ግል ንብረት በራሳቸው ስም ማድረጋቸው የደረሰበት የቀረውን ስራ አስፈጻሚ ኮሚቴ እነዚህን የተበላሹ አሰራሮች ታርመው ስራዎቹ በአግባብ መሰራት እንዲጀምሩ ለማድረግ በተደጋጋሚ ስብሰባ ቢጠራም ሊቀመንበሩ በስብሰባው ላይ ለመገኘት ፈቃደኛ ሆነው ባለመገኘታቸው ላለፉት 3-4 ወራቶች ፈጽሞ ስራዎችን መስራት አልተቻለም። በተጨማሪም በግሩፕም በግልም በተለያዩ መንገዶች ኮሚቴውን ለማነጋገር ጥረት ቢደረግም ለማነጋገርም ሆነ ለምን ለሚሉት ጥያቄዎች መልስ ለመስጠት ፈቃደኛ አልሆኑም። እነዚህን አስቸጋሪ ሁኔታዎች የተገነዘበው ስራ አስፈጻሚ ኮሚቴ ከአባላቶቹ ጋር በመወያየት ድርጅቱ የሕዝብ እንጂ የግል ንብረት ባለመሆኑ ለሕዝብ ያስረክቡ የሚል ውሳኔ ላይ በመድረሱ ይህንኑ እንዲያደርጉ ደብዳቤ ተጽፎላቸው ነበር። ነገር ግን አግባብ ያለው መልስ ከመስጠት ይልቅ ከስራ አመራሩ ግሩፑ እና ከአባላት ጋር ካሉት ግሩፖች ሁሉ ረግጦ በመውጣት ድርጅቱ የግል ንብረት በማድረግ አለንን ወዴት አቅጣጫ ይዘውት እንደሄዱ የማይታወቅና በመጨረሻም የአለንን ሎጎም ሆነ የተለያዩ ንብረቶችን መጠቀም በማይቻልበት ሁኔታ መፈጠሩንና ይልቁንም አለን በከፍተኛ ሁኔታ በጥንቃቄ መታየት ያለበት ድርጅት መሆኑን የተቀሩት የስራ አመራሮች ከአባላቱ ጋር ባደረጉት ስብሰባ ገምግመዋል። ምክንያቶቹ አንደኛ፣ ሙሉ ሰነዱን የተፈራረመው ከማን ጋር እንደሆነ ግልጽ ባለመሆኑ፣ ሁለተኛ፣ የድርጅቱ ሚዲያ እንደ ግል ንብረት በራሱ ስም ብቻ በመጨረሱ፣ ሶስተኛ፣ ከድርጅቱ የፌስቡክ ገጽ ላይ የሥራ አመራር ኮሚቴውን ጠቅላላ ከአድሚንነት ያሰናበቱና የግል መጠቀሚያ በማድረጋቸው፣ አራተኛ፣ በአጠቃላይ የድርጅቱን ሰነዶች በሙሉ ለማስረከብ ፈቃደኛ አይደሉም። በዚህም መሰረት የሥራ አስፈጻሚ ኮሚቴው ከአባላቱ ጋር ባደረገው አጠቃላይ ስብሰባ የፈለገውን ያህል በአለን ላይ የፈሰሰውን ገንዘብ፣ እውቀት፣ ጉልበትና ጊዜ በአጭር ተቀጭቶ መና መቅረቱ እጅግ የሚያሳዝን ቢሆንም ለአዲስ አበቤነት የሚደረገው ትግል ጊዜ የማይሰጠው ትልቅ የህልውና ጥያቄ በመሆኑ ከዚህ በኋላ የሚደረገውን ትግል አዲስ አበባ ለኢትዮጵያ ማህበር አለማ በሚል ስያሜ ሰላማዊ ትግሉን እንደሚቀጥል ለመላው የኢትዮጵያ ሕዝብ ይገልጻል። አዲስ አበባ የኢትዮጵያዊነት ማሰሪያ ውል ናት። አለማ አዲስ አበባ ለኢትዮጵያ ማህበር።